ዛሬ በጣም ደስ በሚል ዜና መጥቻለሁኝ። በጣም ደስ ብሎኛል። እናንተም የመዳም ቅመሞች ብዙዎቻችሁ የምታለቅሱት፣ ብዙዎቻችሁ ብዙ ነገር እየሆናችሁ ያላችሁት እንኳን ደስ ያላችሁ ማለት እወዳለሁኝ። እንግዲህ ብሩኬ ወደ ኢትዮጵያ ሊመለስ ነው ከዱባይ ማለት ነው። ለወንድሙ እንግዲህ ሀይሚዬ ሁሉንም ነገር አስረድታው ነግረዋለች። ወንድሙ ደግሞ ስልክ በመደወል ለብሩክ ወደ ሀገር እንዲመለስ ነግሮታል ማለት ነው። እውነት በጣም ደስ ይላል፣ እውነት ለመናገር ማለት ነው። እስከ መጨረሻው ተከታተሉ። ቪዲዮውን ደግሞ like እና share አድርጉት። እንግዲህ አሰማችኋለሁ ምን እንደተባባሉ ማለት ነው። السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ ቤተሰቦች ሰላም ሰላም ብያለሁ። ሰላማችሁ ብዙ ይበልኝ። እንዴት ናችሁልኝ? እኔ በጣም ሰላም ነኝ አልሐምዱሊላ። እና እንግዲህ ብዙዎቻችሁ ትትመኙ የነበረው ማለት ነው እንግዲህ ሀይሚ ችግሯ ምንድን ነው? ችግሯን ታይረዳላና ሄደው ብሩኬ እያለን የብዙዎቻችን ጥያቄ ነበርና እንግዲህ ብሩኬን እንግዲህ ወንድሙ ማለት ነው ሀብቴ ማለት ነው እንዲመለስ አድርጎታል ማለት እንዲመለስ ብሎታል ማለት ነው። በቅርብ ቀን ወደ ኢትዮጵያ ይመለሳል ማለት ነው። ወደ ኢትዮጵያ ተመልሶ እንግዲህ ሀይሚዬ ጋ ያለውን ነገር በጣም ብዙ ነገር በጣም ብዙ አንተ ያላያቸውና ያልሰማቸው ነገር አሉ ለእኔ ነግረኛለች ብሎ ቪዲዮ ሰርቶ ነበርና ስለዚህ ያለውን ነገር ሁላ ሀይሚዬ እንግዲህ ነግረዋለይ ለሀብቴ ማለት ነው። እንግዲህ ብሩኬ ደግሞ የሚጠብቀው ከሷ ምን እንደሆነች ምንድን ነው ያለው ነገር እያለ ነበረ። ትናንትና አይታችሁታል ቪዲዮ ላይ ማለት ነው። በጣም ብዙ ነገሮችን ብሏል፣ እንደሚወዳትም ተናግሯል ብሩኬ። ስለዚህ እንግዲህ ወደ ኢትዮጵያ ይመለሳል። እንግዲህ ሀይሚዬ ደግሞ ያለቀሽውን ትስቂያለሽ ብሏል ነበር ሀብቴ ማለት ነው። እውነት በጣም ነው ደስ የሚለው ማለት ነው። እና እንግዲህ ተመልሶ መልካም ነገር ሁላ እንሰማለን ብዬ አስባለሁኝ። የሰው ደስታ የሚያስደስታችሁ ካላችሁ ሁላችሁም like ና share እያደረጋችሁ እንኳን ደስ አላችሁ ማለት እወዳለሁ። ምክንያቱም ይሄ ነገር ደግሞ በጣም ደስ ይላል። ብዙዎቻችሁ እያለቀሳችሁ ስለሆነ፣ ብዙዎቻችሁ ብዙ ነገር እየሆናችሁ ስለሆነ፣ ስለዚህ ብሩኬን በነገራችን ላይ የሚፈልገው ከሷ ምንድን ነው ችግርሽን እንድነግሪ ነበረ እያለ ነበር የነበረው እና ስለዚህ እንደዛ ትታለቅስ እንደዛ በቃ ያልሆነ ነገር ትትሰራ በጣም እንደዛ ትኮን በጣም ብዙዎቻችን አስበናል በቃ ማለት ነው። እና ስለዚህ ደውሎ ነግሮት እንግዲህ እንዲመለስ አድርጎታል። ብሩኬም እመለሳለሁ እመጣለሁ ብሏል ማለት ነው። እንግዲህ ሁላችሁም የምትፈልጉት ምኞት መሰለኝ እንግዲህ ያ ነገር ይሆናል ብዬ አስባለሁኝ ማለት ነው። እኔ በራሴ ማለት ነው። እናንተ ደግሞ ተመኙላቸው ማለት ነው። መልካም ነገር መመኘት ለሰው ጥሩ ነው፣ እውነት ለመናገር ማለት ነው። ስለምትወዷቸውም ነው እንደዛ ምላችሁ ማለት ነው። እና ይችንብ እዚህ ጋር ይችን አበባ እያያችኋ ነው አይደል? ይችንብ ግን በጣም ወዳት ይችን አበባ ተመልከቷት። በጣም ጥብጥቅ ብላባታለች ማለት ነው። ለምንድን ነው? ስለወደደቻት ነው አይደል? ተዚች ከአበባ ላይ መላቀቅ አልፈለገችም። ይችን ነገር በምክንያት ነው ያመጣሁላችሁ ማለት ነው ቤተሰብ። ስለዚህ የብሩኬና የሀይሚ ጉዳይ እንደዚች እንደ ንብና እንደዚች እንደ አበባ ነው ማለት ነው። እና እውነት ነው የምላችሁ ማለት ነው ሁሉም ነገር በቅርብ ቀን እንደሚሆን እኔ ባለሙሉ ተስፋ ነኝ ማለት ነው። እና ብዙዎቻችሁ እንግዲህ ያልሆነ ነገር እየተናገራችሁ ያላችሁ አላችሁ። ምክንያቱም ብሩኬ ሌላ ሰው ጋር ነው የመጣው፣ ስለዚህ ቪዛውንም የጨረሰችለት ምናምን እያላችሁ ነው ያላችሁት። ሌላ ልጅ ናት፣ ስለዚህ እሷን ሰበብ ነበር ፈልጎ የነበረውና ለዛ ነው ሀይሚን ጥሏት የመጣው እያላችሁ ብዙዎቻችሁ በቃ ያልሆነ ስም እየሰጣችሁ ነው ለልጁ ማለት ነው። እና ትናንትና ደግሞ እቶሱ የተናገረውን አይታችኋል። በጣም እንዳዘነ ሀይሚንም እንዳታለቅስ እንደሚወዳትም ነግሯታል። ይወዳታል እኮ፣ አይወዳትም እኮ አላችሁም፣ ይወዳታል፣ እሷም ትወደዋለች። ግን ምን መሰላችሁ ያልተግባቡበት ነገር አንድ ነገር ነበረ። እሱም ደግሞ ይሳካል ብዬ አስባለሁ። ምክንያቱም ሀብቴ ብዙ ነገሮች አሉ አንተም ያላሳካቸው እንደገና እሷም ያልነገረችህ እነኛን ነገሮች እንዲትመጣ በቅርብ ቀን ቶሎ ብለህ እነኛ ነገሮች እንዲፈቱ ብሎ ነበረ ማለት ነው። ትናንትና ቪዲዮ የለቀቀው ያን ነገር ደግሞ በስልክ አውርተው ተነጋግረው ጨርሰው ይሆናል ተብሏል ማለት ነው። እንግዲህ ሁላችንም ባለሙሉ ተስፋ ነን፣ እንጠብቃለን። የሰው መልካምነትን የሰው ጥሩነትን መመኘት ሁላችንም ይልመድብን ማለት ነው። ሰውን ማለት ነው። ዝም ብለን ባፋችን ብቻ አይደለም። ጥሩ ነገርም ሲሰራ ጥሩ ነገር፣ መጥፎም ነገር ሲሰራ መጥፎ ነገር። እንግዲህ ሀብቴ ተጎኗ እንደሚሆንና አይዞሽ ያ ያለቀሽው እምባ ስቀሽ በደንብ እናይሻለን ብሎ ነበረ ማለት ነው። እና ያን ነገር ደግሞ ሀብቴ ያሳካዋል ብዬ አስባለሁ ማለት ነው። እንግዲህ ታላቅ ወንድምም እንደመሆኑ መጠን ብዙ ነገሮች ይጠበቁበታል። ምክንያቱም ታላቅ ስለሆነ ማለት ነው። እና ስለዚህ እነኚህን ነገሮች ደግሞ የብዙዎቻችን ጥያቄ ነው። በተለይ ተከታታዮቻቸው ብዙዎች የሚጠይቁት ጥያቄ ነው። ቀለበት ለምን አላረገላትም? ለዛ ነው ምናምን በቃ ብዙ ነገር እያላችሁ ነበር። ያ ነገር እንግዲህ አሁን ላይ ይሆናል ብዬ አስባለሁ እኔ። እና ስለዚህ ብዙዎቻችሁ የተደሰታችሁ እንግዲህ ምንም አያስደስትም ማለት ነው። እውነት ለሰው መለያየት የምትደሰቱ ሰዎች እኔ እንጃ በጣም እውነት በጣም ነው የምታሳዝኑት፣ እውነት ለመናገር ማለት ነው። የሰውን ደስታ ሲፈልጉ፣ የሰውን ሳቅ ፈልጉ፣ የሰውን በቃ አንድነትን መተባበርን እሴ ሊልመድባችሁ። አረ ቤተሰብ አረ ተው እንደዛ አትሆኑ ማለት ነው። እና ውዶችዬ በነገራችን ላይ እኔ በጣም ደስ ብሎኛል ዛሬ ማለት ነው። ይሄን ነገር ትሰማ በቃ ኢንስታግራም ላይ ገብቼ ምናምን እንደዚህ እያየሁ ከዛ በጣም ደስ አለኝ ይሄን ነገር ትሰማ ማለት ነው። እና ስለዚህ እዛው ማለት የእሷ የምቀርብላት ልጅ ናት የነገረችኝ እኔ ማለት ነው። ያን ነገር ሁሉንም ነገር መናገር አንድ ነገር ማለት መናገር ጥሩ ነው። ምክንያቱም ሆድሽ ውስጥ አድርገሽ ያለሽው ነገር ብዙ አይታወቅልሽም ማለት ነው። ግን ተናግረሽ ከሆነ ነገሮቹ ሊፈቱልሽ ይችላሉ ማለት ነው። እና ስለዚህ እንግዲህ ሀይሚዬም እንደምላችሁ ነገሮቿ የሚፈቱ መሰለኝ፣ እምስቅ እንሻአላ ስቃ እንደምትመጣ ተስፋ አለኝ። እንዲሁም ብሩኬም ከፍቶት የሄደው ለዛ ነበር አገር ለቆ ማለት ነው። ተጓደኞቹ ከዘመዱ ከዘመድ አዝማዱ ተለይቶ ሄደው እንግዲህ እሷን ያለማየት እዛ ሆኖ አይን አይንሽን እያየሁ እኔ እዚህ መጎዳት የለብኝም ነበር ያለው የነበረው ማለት ነው ብሩኬ። ስለዚህ ያ ነገር ደግሞ አሁን መልካምን ነገር ይዞ መጥቷል ብዬ አስባለሁ ለሱም። እና ያው በሰላም እንግዲህ ወደ እናት አገሩ እንዲመለስ ሁላችሁም ዱአ አድርጉለት። እንግዲህ እዚህ ጋር ደግሞ አስቦ የሚመጣው ነገር አለ። ያም ነገር ይሳካለታል ብዬ አስባለሁኝ። ምክንያቱም ጥሩ ጥሩ ነገር ተመኙ እባካችሁ፣ እባካችሁ ለሰው ጥሩ ነገር ታልተመኛችሁ ነገ ለራሳችሁ ምንም ምንም የምታገኙ ነገር የለም፣ እውነት ለመናገር ማለት ነው። ለሰው ጥሩ ነገር እንመኝ። ምንም ክፉ ይሁን ያ ሰው ግን መልካሙን ነገር ተመኙለት። ለእናንተ ክፉ ሊሆንባችሁ ይችላል፣ ግን ያ ሰው መጥፎ ነገር ሊገጥመው ጥሩ አይደለም። ምክንያቱም ሰው ነውና ሰው በሰውነቱ ብቻ ይከበራል። ሰው በሰውነቱ ብቻ ይወደዳል። ሰው በማንነቱ ብቻ ይወደዳል። ሰው ስለሆነ ብቻ ማለት ነው። እና ስለዚህ ብዙዎቻችሁ ደግሞ የነሱ ገዳፊ ወይ የነሱ አድናቂዎች የነሱ እንትኖች ናችሁ እና ብዙዎቻችሁ እንዲነኩ የማትፈልጉ ስለሆናችሁ ለዛም ነው አብዛኞቻችሁ የምትሳደቡ፣ አብዛኞቻችሁ የሆነ ነገር የምትሉት እንደዛ እንዳይሆንባችሁ እየፈለጋችሁ ነው አይደል? ስለዚህ መልካም ነገር ደግሞ መመኘት ጥሩ ነው እና መልካም ነገር ተመኙላቸው ማለት ነው። እና ለሁሉም ነገር ማለት ለሁሉም ጊዜ ያለው ማለት ነው። አንድ ነገር ቶሎ ብሎ ለመፍረድ መቸኮል በጣም ከባድ ነው፣ እውነት ለመናገር ማለት ነው። እንደዛ መሆን የለበትም። ማንኛውም ነገር በጊዜው ነው የሚሆነው እና ስለዚህ ሀይሚዬ ደግሞ ያን ነገር አልተናገረችም። ከኔ አፍ ምን ሰምተሃል? ከኔ ምን ተናግሬሃለሁ? እኔ ተናግሬሃለሁ? አሰን ስለነገረህ ነው እንደዛ ያልከኝ። ከዛ ሁለት ወንድ ይሆናሉ በጠየቃት ሰዓት ራሱ እንደዚህ አይነት ቃላት አትጠቀም ብለው ነበር ብሩኬን ማለት ነው። ሰምታችሁ ከሆነ record ኡን በደንብ ማለት ቪዲዮውን ሰምታችሁ ከሆነ ማለት ነው። እንደዚህ አትበል ፍቅረኛ ምናምን እያልክ ምንም ነገር እንድትለኝ አልፈልግም ብሩኬ፣ እንድታዳምጠኝ እፈልጋለሁ እያለችው በነበረ ሰዓት እሱ ግን ክርስትና አባት ልታረጊ ነው ወይ ወይስ አግብተሽ surprise ወይስ prank ልታደርጊ ነው ወይ ነበር እያለ የነበረው ማለት በጊዜው በጣም ተናዶ ስለነበረ ማለት ነው። እና ስለዚህ እንግዲህ ይህ ነገር እንደዚህ የሆነው ያው እሷም በ prank ሰበብ መሰለኝ prank ነገር ለማድረግ ሞክራ መሰለኛ ነገር እንግዲህ ያን ነገር ደግሞ እንደ prank አድርጋ ልታስረዳው ሞክራ ነበረ፣ ግን እሱ ሊረዳላት አልቻለም በጊዜው። እና እንግዲህ ሀብቴ ቀስ ብሎ በመደወል ስልክ ያለውን ነገር ሙሉ ለሙሉ ለሀብቴ ነግረው ሀብቴ በሚዲያ እንግዲህ ወጥቶ በ YouTube ቻናሉ ሁሉንም ነገር ተናግሯል። እንዲመለስና ያለውን ነገር ሁላ እንዲነጋገሩ ማለት ነው።